በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በምሕረቱና በይቅርታው በርኅራኄውና በደግነቱ በአባታዊ ፍቅሩ ጠብቆ ለዚህ ሰዓትና ደቂቃ ያደረሰን መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እሱንም ያስገኘችልን የሁላችንም እመቤት ልመናዋ ጸሎቷ እንደ ዓይነ ጥቅሻ የሚደርስልን የአዛኝቴ እናቱም የወላዲት አምላክም ስሟ የከበረ የተመሰገነ ይሁን። የማርያም ፍልሰት ብለን የጀመርነውን ሁለተኛው ክፍል በመቀጠል እናደምጣለን። ዜና ማርያም ከተባለው በግዕዝና በአማርኛ ተተርጉሞ በጸሎት እንድንጠቀምበት ተዘጋጅቶ ከቀረበልን መጽሐፍ ነው ይህንን ወደ እናንተ እያደረስን ያለ ነው። ቅዱስ ዮሐንስ እየጸለየ ነበረ። በመጀመሪያው ክፍላችን መልእክታችን ያቆምነው እንዲህ ነበረ። መጨረሻ ላይ ቅዱስ ዮሐንስ ይጸልይ የነበረውን ጸሎት አቁመነው የነበረው ክፍል አንድን እንግዲህ መለስ ብለን መከታተል ነው። ከዚህ በኋላ እነዚያ ደናግል ወደ ዮሐንስ መጥተው ከእርሱ ተባረኩ። ማርያም ዮሐንስን ከማጠንቱ ውስጥ ዕጣንን ጨምር አለችው፣ እንዳዘዘችውም አደረገ። እንደዚህ እያለም ጸለየ። ጌታዬ አምላኬ፣ ከዚህ ዓለም ስትለይ ተአምርና ድንቅን ስራን ለእናትህ አድርግ። በአንተ የማያምኑ ሁሉ ያፍሩና ይዋረዱ ዘንድ አንተ የእግዚአብሔር ልጅ ክርስቶስ እንደሆንክ እንዲያምኑና አንተን በሚወዱ ሁሉ ስምህ እንዲመሰገን፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ እንደሆንክና ቅድስተ ማርያም እናትህ እንደሆነች ሰማይና ምድር ምስክር ይሁኑ። የሚያምንብህ ሁሉ ለዘላለም ይዳን፣ አሜን ብለን ነበረ። ዮሐንስ ጸሎቱን ከጨረሰ በኋላ ቅድስት ማርያም እነሆ መምህርህ ከዚህ ዓለም መለየት በፈለግሽ ጊዜ እኔ ከሁሉም የመላእክት ሰራዊት ጋር ወደ አንቺ እመጣለሁ ብሎኛል አለችው። ዮሐንስም መልሶ እነሆ ይመጣል፣ እንደ ነገረሽ ታየዋለሽ አላት። ቡርክትም መለሰች፣ እነሆ አይሁድ እንደ ሞትኩ ሥጋዬን በእሳት ሊያቃጥሉ እያንዳንዳቸው ተማከሩ አለችው። ዮሐንስም አትፍሪ፣ እግዚአብሔር ካንቺ ጋር ነው፣ ለማቃጠል ሥልጣን የተሰጠው የለምና አላት። ቡርክትም መለሰች፣ ስሞት ግን የት ትቀብረኛለህ አለችው። ዮሐንስም ክርስቶስ እንዳዘዘኝ አደርጋለሁ አላት። ያን ጊዜ ቡርክት አለቀሰች፣ እንባዋንም አፈሰሰች። ዮሐንስም ስታለቅስ አይቶ ፈጽሞ አዘነ፣ ከቆነጃጅቶች ጋርም አለቀሰ። ወደ እሷ ቀርቦ የእግዚአብሔር እናት ሆነሽ ሞትንና ከዚህ ዓለም መፍለስን እንዴት ትፈሪያለሽ? ጻድቃንና ደጋጎች ከዚህ ዓለም በሚለዩበት ጊዜ እንዴት ይሆናሉ? እንግዲህ አትፍሪ። እነሆ መንፈስ ቅዱስ በኤፌሶን ሳለሁ ተነስተህ ወደ ቡርክት ማርያም ሂድ፣ ሐዋርያት እስከሚመጡላትና እጅ እስከሚነሷት ድረስ አለኝ አላት። ማርያምም መለሰች፣ በማዕጠንት ውስጥ ዕጣኑን ጨምረህ ጸልይበት አለችው። እንዳዘዘችው አደረገ። ጌታዬ ኢየሱስ ክርስቶስ ጸሎቴን ስማ፣ ልመናዬን ተቀበል፣ የእናትህንም ልመና ስማ። በአንተ ፈቃድ በሰማያት ባለው በአባትህ ፈቃድ ከሰማይ ወርደህ በእሷ ላይ እንዳደርክ በቅዱስ አንደበትህም እንደተናገርክ በሕይወቷ ሳለች ትይህ። ካሁን ጀምሮ በሰማይና በምድር ስምህ ይመሰገን ዘንድ ከመላእክት ሰራዊት ጋር ጎብኛት እያለ ጸለየ። ዮሐንስ እንደዚህ እየጸለየ ሳለ ይሁን ይደረግ አሜን የሚል ድምፅ ከሰማይ መጣ። ዮሐንስም ስለዚህ ስለሰማው ነገር እያደነቀ ሳለ መንፈስ ቅዱስ ይህ የሰማኸው ቃል ቅድስት ድንግል ማርያምን ይሳለሟት ዘንድ ከሁልጊዜው ይልቅ ሐዋርያትን እንዲሰበስባቸው ነው አለው። ከዚህ በኋላ መንፈስ ቅዱስ ወደ ሐዋርያት ሄዶ የማርያምን በረከት ትቀበሉ ዘንድ ወደ ቤተልሔም ሂዱ አላቸው። እነሆ ስምዖን ጴጥሮስም ቁርባንን ለማቅረብ ወደ ቤተ መቅደስ መሄድ ፈለገ። መንፈስ ቅዱስ ወደ እርሱ መጣ። ቁርባንህን እንደ ጨረስክ ወደ ቤተልሔም ሂድ፣ የጌታህ እናት የማርያም የረፍት ጊዜ ደርሷልና አለው። ዳግመኛም ጳውሎስን ከሮማ አገር በ50 ኪሎ ሜትር በምትገኘው ጥሪዮ ተብላ ከምትጠራው አገር ጠራው። አይሁድን ሲከራከሩ በእርሱ ላይ ሲጨቃጨቁ አገኛቸው። እኛ ነገርህን አንሰማም፣ አንተ የጥርሱስ ወገን ስለሆንክ ስለ ክርስቶስ ትሰብካለህና፣ እነሆ አንተ ድሃ ሰው እንደሆንክ እናውቃለን አሉት፣ እናውቅሃለን አሉት። እንደዚህ ሲከራከሩ መንፈስ ቅዱስ ጳውሎስን እነሆ የመምህርህ እናት ከዚህ ዓለም የመለየቷ ጊዜ ደረሰ፣ ተነስና ወደ እርሷ ሂድ አለው። ዳግመኛ መንፈስ ቅዱስ ቶማስን በንጉሡ ልጅ ዙፋን ተቀምጦ ሳለ ጠራው። የመምህርህ እናት የማርያም እረፍት ደርሷልና ፈጥነህ ወደ እርሷ ሂድ አለው። ከዚህ በኋላ ቶማስ ተነስቶ ወደ ቤተ ክርስቲያን ሄደ። ከማዕጠንቱ ውስጥ ዕጣኑን ጨመረና ስለ እርሷ ጸለየበት። ዳግመኛ መንፈስ ቅዱስ ማቴዎስን ጠራው። የጌታህ እናት የማርያም እረፍት ደርሷልና ፈጥነህ ወደ እርሷ ሂድ አለው። እንደ እርሱም መንፈስ ቅዱስ ያዕቆብን በቤተ መቅደስ ጠራው። በመቃብር የነበሩ የስምዖን ጴጥሮስ ወንድም እንድርያስን፣ ሉቃስንና ቀነናዊ የሆነ ስምዖንንም መንፈስ ቅዱስ ወደ እነርሱ መጥቶ የሙታን መነሳት ወይም የዘመን ፍጻሜ የደረሰ አይምሰላችሁ፣ ነገር ግን ዛሬውኑ ከመቃብራችሁ ተነስታችሁ የማርያምን በረከት ለመቀበል ወደ ቤተልሔም ሂዱ አላቸው። እንደዚህ ሁሉንም ሐዋርያት ነገራቸው። እነርሱ ግን አሰቡ፣ ወደ ቤተልሔም ፈጥነን እንዴት መድረስ እንችላለን አሉ።
ከዚህ በኋላ መንፈስ ቅዱስ ወደ እነርሱ መጥቶ በደመና ነጠቃቸው። ነፋሶችም በደመናው ላይ እንደ ሁልጊዜው ነፈሱ። ከመብረቁ ብርሃን የተነሳ ረቡዕ ዕለት ከማለዳ እስከ ቀትር ድረስ ሰማይና ምድር ብርሃን ሆኑ። በዚህ ሰዓት ሐዋርያት ቤተልሔም ደረሱ። ከግርማቸው ነጸብራቅ የተነሳ ታላቅ ፍርሃት ተፈጠረ። በብሩህ ደመና ላይ ተጭነው መጥተዋልና ልብሶቻቸውም እንደ በረዶ ነጭ ነበረ። በራሶቻቸውም ላይ የምስጋና ዘውድ ወይም አክሊል ይንጸባረቃል። ሐዋርያት የሚጫኑባቸው የደመና ሰረገላዎችን መላእክት ይሸከሟቸዋል። መንፈስ ቅዱስም በሰማይና በምድር መካከል ደመናዎቹን ይመራቸዋል። እነሆ የእሴይ ልጅ ዳዊት ከእነርሱ ጋር እያመሰገነ መጣ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አለ። እንደዚህ በፊታቸው ያመሰግናል። ከዚህ በኋላ የመላእክት አለቆች ሚካኤልና ገብርኤል መጡ። በሐዋርያት ፊት ቆሞ በፈቃዱ የመረጣችሁ የታላቁ ንጉሥ አገልጋዮች ሰላምታ ለእናንተ ይሁን አሏቸው። ሐዋርያትም መላእክትን የተቀደሱ ምስጢራችን የምትጠብቁ የጌታችን የኢየሱስ ክርስቶስ መላእክት ሆይ ሰላም ለእናንተ ይሁን አሏቸው። ከዚህ በኋላ መንፈስ ቅዱስ ለዮሐንስ ነገረው። እነሆ ሐዋርያት ወደ ቤተልሔም ስለመጡ ተቀበላቸው አለው። ያን ጊዜ ዮሐንስ ወጥቶ ተቀበላቸው፣ ሰገደላቸው። ጴጥሮስ ዮሐንስን ጠየቀው፣ የተባረከችና ቅድስት የሆነች የብርሃን እናት ሞተችን ወይንስ አልሞተችም አለው። ዮሐንስም መልሶ አልሞተችም አለው። ከዚህ በኋላ ዮሐንስ በእነርሱ ፊት ጸለየ። በቤተልሔምም መዓዛው የሚያውድ ሽታ መላ። ከዚህ በኋላ መላእክት እና ሐዋርያት ከቅድስትና ከቡርክት ቤት በአንድነት ገብተው ከእግሯ በታች ሰገዱ። ደስታንና ጸጋን የተመላሽ ሆይ ሰላምታ ላንቺ ይገባሻል፣ አትፍሪ፣ አትደንግጪ። ከሴቶች ተለይተሽ የተባረክሽ ሆይ ከአንቺ የተወለደው ከዚህ ዓለም ይለይሻልና በታላቅ ደስታና በምስጋናም ወደ ብርሃን መዝገብ ይወስድሻል። በመላእክትና በሐዋርያት በጻድቃንም ሁሉ ላይ ስልጣን አለሽና አሏት። ያን ጊዜ ማርያም ተነስታ ካልጋዋ ላይ ተቀመጠች። ሐዋርያትንም እነሆ ዛሬ የጌታዬን ከሰማይ መምጣት አወቅኩ አመንኩም። እናንተን እንዳገኘኋችሁ ሳልሞት አገኘዋለሁ። እስቲ ንገሩኝ፣ እኔ እንደ ታመምኩ ማን ነገራችሁ? ከየት አገር ወደ እኔ መጣችሁ? በምን ላይ ተቀምጣችሁ ፈጥናችሁ ከዚህ ደረሳችሁ? እነሆ ስለ እኔ የነገራችሁን እግዚአብሔርን ማመስገን እሻለሁ አለቻቸው። ጴጥሮስም መለሰ፣ ዮሐንስና ደቀ መዛሙርቱን እያንዳንዳችሁ ወደ እርሷ እንዴት እንደመጣችሁ ንገሯት አላቸው። ሐዋርያት መለሱ ይላል። እንግዲህ ረጅም ነው። ሐዋርያት ቅድም በነገርናችሁ እንዴት እንደተጠሩ ከነገሯት በኋላ እመቤታችን እንዲህ አለች። ቅድስት ድንግል ማርያምም የሐዋርያትን ቃል ሰምታ የሰማይ የምድር አምላክን አመሰገነች። ጌታዬ አምላኬ ላንተ ሰግዳለሁ፣ ባንተ አምናለሁ፣ ከፍ ከፍ አደርግሃለሁ፣ ላንተ ዘምራለሁ፣ ፈጽሜ አመሰግንሃለሁ። ለአሕዛብ መሳለቂያ ያላደረግከኝ፣ ዳግመኛም ሥጋዬን በእሳት ሊያቃጥሉ በእኔ ላይ ክፋትን ያሰቡ ከሃዲዎች አይሁድን ያዋረድካቸው፣ ዛሬም ስምህንና የኃይልህን ግርማ ለዘላለሙ አመሰግናለሁ። አሜን። ተማሪዎችን ወደ እኔ ስለላክ ዘወትር ባንተ ፊት ምስጋና አቀርባለሁ አለች። ማርያም ጸሎቷን ከጨረሰች በኋላ ሐዋርያትን ከማጠኛው ውስጥ ዕጣንን ጨምራችሁ ጸልዩበት አለቻቸው። እነርሱም እንዳዘዘቻቸው አደረጉ፣ ጸለዩ፣ ወደ ምድር ወድቀውም ሰገዱ። ወዲያውኑ የነጎድጓድ ድምፅ እየተገለባበጠ ከሰማይ ወረደ። እነሆ መዓዛው ያማረ ሽታ ከሰማይ መጣ። ከዚህ በኋላ ስፍር ቁጥር የሌላቸው መላእክትና የሰማይ ጭፍሮች ወረዱ። የተባረከችና የተለየች ማርያም ያለችባትን ቤት ከበቧት። ቅዱስ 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 እግዚአብሔር አምላካችን ሰማያውያንና ምድራውያን የሚሰግዱልሽ እያሉ እያመሰገኑ በክንፋቸው ጋረዷት። ከዚህ በኋላ በቤተልሔም ታላቅ ፍርሃት ሆነ። በዚያም ታምርና ድንቅ ነገር ተከሰተ። የጌታ የሰራዊት ኃይሎችም ከሰማይ ወደዚህ ቤት መውጣትና መውረድን አያቋርጡም። ከመካከላቸውም የሰው ልጅ በኪሩቤል ሰረገላ ላይ ተቀምጦ የሚናገር ይታይ ነበር። ሂዱና ወደ ማርያም ቤት ግቡ አለ። ከዚህ በኋላ የቤተልሔም ጠባቂዎች ወደ ቤተ መቅደስ ሄደው በቅድስት ማርያም ላይ የተደረገውን ታምርና ድንቅ ሥራ ሁሉ ለሊቃውንቱና ለካህናቱ ነገሯቸው። ከዚህ በኋላ የቤተልሔም ሰዎችና ጠባቂዎች በደረሱ ጊዜ በቅድስት ማርያም ላይ የተደረገውን ታምርና ድንቅ ሥራ ያዩትንም ሁሉ ለሕዝብ ነገሩ። እነርሱ ግን በእርሷ ላይ የሆነውን የሚጠይቁ ሌሎችን እስከሚልኩ ድረስ አላመኗቸውም። ከዚያም በደረሱ ጊዜ እነሆ የሰማይ ደጆች ተከፍተው የእግዚአብሔር መላእክት በማርያም ቤት ውስጥ ሲወጡባት ሲወርዱባት አዩ። ዳግመኛም መብረቅና ነጎድጓድ ከማርያም ቤት ውስጥ ወደ ሰማይ ሲወጡ አዩ። ከዚህ በኋላ ተማሪዎች ቅድስት ማርያምን ሲያገለግሉ አዩአቸው። ዳግመኛም ደመናዎች ከሰማይ ወርደው በቤተልሔም ጤዛና ልምላሜ ሲሆን አዩ። ዳግመኛም ኮከቦች ከሰማይ ወርደው ለቅድስት ማርያም ሲሰግዱ አዩ። ለዓለም ሁሉ የሚያበሩ ፀሐይና ጨረቃም ከሰማይ ወርደው በማርያም ፊት ሲሰግዱ አዩ። ዳግመኛም ቅድስት ማርያምን በአልጋዋ ላይ ተኝታ አዩ።
በትራሷ ገብርኤል፣ በግርጌዋ ሚካኤል በእጆቻቸው መብራትን ይዘው ቅድስትን እየተንከባከቧት ታዩ። ከዚህ በኋላ ሐዋርያትን በአልጋዋ አጠገብ ቆመው በፍርሃትና በመንቀጥቀጥ አዩ። እጆቻቸውንም ወደ ሰማይ ዘረጉ። ጴጥሮስና ዮሐንስ የቅድስት ማርያምን እንባ በልብሶቻቸው ጠረጉ። ዳግመኛም ከቤቷ መሠረት የዕጣን ጢስ እንደ ባህር ሞገድ ትጉልጉል እያለ ሲተን አዩ። ስፍር ቁጥር የሌላቸው የመላእክት ሰራዊት በማርያም ድንግል ማኅፀን ለተወለደው እግዚአብሔር ምስጋናን እያመሰገኑ በፍርሃትና በመንቀጥቀጥ ቆሙ። እነርሱም ክንፋቸውን ዘርግተው ክርስቶስን ለወለደች ለተባረከችና ልዩ ለሆነች ለማርያም ይሰግዳሉ። ከሴቶች ተለይተሽ የተባረክሽ ወይ ሰላምታ ላንቺ ይገባል፣ ከአንቺ የተወለደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው እያሉ ያመሰግናሉ። የሰማይ ጭፍራዎችም ያመሰግናሉ። መንፈሳውያን ግን ደስ ይላቸዋል። የሰማይ ኃይሎችም በቅድስት ማርያም ፊት ምስጋና ያቀርባሉ። ነገር ግን በእርሷ ላይ ከሚንጸባረቀው የብርሃን ነጸብራቅ የተነሳ ወደ እርሷ መቅረብ አይችሉም። ዳግመኛም ችግረኞች ሆነው ወደ ቅድስት ቤት የሚመጡ መናገር የማይችሉትን ደንቆሮች፣ መስማት የተሳናቸው፣ ዓይነ ስውራንና የተጨነቁ ሁሉ ይድናሉ። የተባረክሽና የተለየሽ ማርያም ሆይ ማሪን፣ ይቅር በይን፣ በጸሎትሽና በልመናሽ አድኝን እያሉ ድምፃቸውን ከፍ አድርገው ይናገራሉ፣ ይጮኻሉ። ያን ጊዜ ከደዌያቸው ይፈወሳሉ። እንግዲህ በጣም ሰፊ ነው። ወደ ማጠቃለያውና ከዚህም ከማይተናነሰው ትንሽ ሰፋ ወዳለው ደግሞ ወደ እረፍቷ ማብቂያ እንሄዳለን። ምክንያቱም እያንዳንዱ ትንሽ ረዘም ስለሚል ነው፣ ከበረከቱ ለመሳተፍ ስለሆነ ማለት ነው። ከነጋ በኋላ ማርያምን ከቤተ መቅደስ አወጧት። ከዚህ ብዛት ያላቸው አይሁድ ተሰብስበው ታውፎንያን እኛ ኃይለኛና ጠንካራ እንደሆንክ እናውቃለን። ስለዚህ ሂድና የማርያምን አልጋ ይዘህ ወደ ምድር ጣለው። ተማሪዎችና የቤተ መቅደስ ሰዎች ያሸነፉ እንዳይመስላቸው ስጋዋን በሳት እናቃጥለዋለን አሉት። ከዚህ በኋላ ታፎንያ ተነስቶ የማርያምን አልጋ ለመስበር እጆቹን ዘረጋ። በዚህ ሰዓት የእግዚአብሔር መልአክ ወርዶ በሰይፍ መታው። ከትከሻው በታች ሁለት እጆቹ ሲቆርጠው ሁለት እጆቹም ከአልጋው ላይ ተንጠለጠሉ። ከዚህ በኋላ አለቀሰ፣ ወደ ሐዋርያትም ጮኸ፣ ይቅር በሉኝ፣ ማሩኝ፣ አንተ የእግዚአብሔር ልጅ ክርስቶስም እንደ ይቅርታ ብዛት ይቅር በለኝ አለ። ሐዋርያትም መልሰው አልጋዋን ስለሰበርክ የምትሻውን ከማርያም ዘንድ ለምን አሉት። ያን ጊዜ ታፎንያ የአምላክ እናት ሆይ ይቅር በይኝ አለ። ማርያምም መለሰች ጴጥሮስን እነዚህን ካልጋው ላይ ተንጠለጠሉ የተቆረጡትን እጆች ወደ እሱ ይመለሱና እንደነበሩ ይሁኑ አለችው። ከዚህ በኋላ ጴጥሮስ እነዚያን የተቆረጡ ሁለት እጆች ይዞ በጌታችን በኢየሱስ ክርስቶስ ስምና በቅድስት ማርያም ስም እንደነበራችሁ ሁኑ አለ። ያን ጊዜ ዳነ። ከዚህ በኋላ ጴጥሮስ በትሩን ይዞ ለታፎንያ ሰጠው። ከዛሬ ጀምሮ ሂድ፣ በአይሁድ ሁሉ ፊት የእግዚአብሔርን ኃይል ግለጥ፣ ማርያም እንዴት እንዳዳነችም ንገራቸው አለው። እነርሱ ግን ማርያምን ይሰድቧታል፣ ፈጽመውም ይጠሏታል። እርሷ በሕይወት ሳለች አሸነፈችን፣ እንግዲህ ሥጋዋን በሳት እናቃጥላለን አሉ። ከሃዲዎች ጌታችን ኢየሱስ ክርስቶስ የእናቱን ሥጋ በዚህ ዓለም እንደማይተወው አላወቁምና ወይም አላስተዋሉምና። የክርስቶስ ወዳጆች ሆይ እነሆ እነግራችኋለሁ። ማርያምን የሚወድ ስሟን የሚያስብ በልጇም የሚያምን ሁሉ ከአይሁድ ጋር ወዳጅነት የለውም ወይም ከክርስቶስ ፍቅር የራቀ ይሆናል። ሐዋርያት በበዓት ውስጥ ሆነው ሲያነቡ መንፈስ ቅዱስ ተናገራቸው፣ እንዲህም አላቸው። በስድስተኛው ወር ገብርኤል መልአክ ወደ እናቱ ማርያም ላከ። ዓለምን ሁሉ ለማዳን ከእርሷ እንደሚወለድ አበሰራት። ክርስቶስም ከማርያም እሁድ ቀን በቤተልሔም ተወለደ። ሕፃናትና ሽማግሌዎች በእሁድ ቀን አመሰገኑት። ዳግመኛም ክርስቶስ በሕያዋንና በሙታን ለመፍረድ እሁድ ቀን ይመጣል። ክርስቶስ ማርያምን ከዚህ ዓለም ይለያት ዘንድ በእርሷ ላይም ክብሩን ይገልጽ ዘንድ ከሰማያት ኃይሎችና በምድርም ካሉት ጋር እሁድ ቀን ይመጣል። የሰው ልጅ ሁሉ ሔዋን እናት ሔዋን፣ የማርያም እናት ሐና፣ የመጥምቅ ዮሐንስ እናት ኤልሳቤጥ እሁድ ቀን መጡ። እነዚህ ሁሉ ወደ ማርያም ቀርበው ከእግሯ ስር ወድቀው ለክብሩ ማደሪያ ትሆነኝ ዘንድ የመረጠሽ እግዚአብሔር ይመስገን አሉ። ጴጥሮስ ታላላቅ አባቶች ወደ ማርያም ሲመጡ ባየ ጊዜ ሴቶችን ከዚህ ዘወር በሉ አላቸው። ከዚህ በኋላ አባታችን አዳምና ልጁ ሴት፣ ኖህና ሴም መጡና ከቅድስት ድንግል ማርያም እግር ስር ሰገዱ። ዳግመኛም ሌሎች አባቶች አብርሃም፣ ይስሐቅ፣ ያዕቆብና ነቢዩ ዳዊት መጥተው በማርያም ፊት ሰገዱ። ዳግመኛም ነቢያት በእጆቻቸው ማጥንቶቻቸውን ይዘው መጡና በማርያም ፊት ሰገዱ። ከዚህ በኋላ የሰማይ ደጆች ተከፈቱ። ከዚያ ስፍር ቁጥር የሌላቸው ብዙ የመላእክት ሰራዊት የማርያምን ከዚህ ዓለም መለየት ያዩ ዘንድ መጡ። እነሆ ሄኖክ፣ ሙሴና ኤልያስ በሳት ሰረገላ ተጭነው መጡ። የጌታችን ኢየሱስ ክርስቶስን መውረድ ያዩ ዘንድ በሰማይና በምድር መካከል ቆሙ። ከዚህ በመቀጠል ከረባዋት ቁጥራቸው 12 ከመላእክት አለቆች 12 ሰራዊት መጡ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በኪሩቤልና በሱራፌል ሰረገላ ላይ ተቀምጦ ታየ።
ፍጥረት ሁሉ እያመሰገኑት ወደ ማርያም መጣ። ቅድስት ማርያም ሆይ አላት። መለሰችለት፣ እነሆ ጌታዬና አምላኬ አቤት አለችው። ኢየሱስም እንግዲህ ከአብ ዘንድ የተሰጠኝን ታላቅ ምስጋና ተመልከች አላት። እነሆ ማርያም ማንም ሊናገረው የማይቻለውን ድንቅ ነገር አየች። ጌታችንም ካሁን ጀምሮ እስከሚያስነሳሽ ድረስ በዚህ ይኖር ዘንድ ስጋሽን ወደ ገነት አስገባዋለሁ፣ ይላላኩሽ ዘንድ መላእክትንም አዝልሻለሁ አላት። ከዚህ በኋላ ሐዋርያት ወደ ማርያም መጥተው የብርሃን እናት ሆይ ከሱ ለምትለይበት ዓለም መታሰቢያሽን ለሚያደርግ ሁሉ፣ በስምሽ መሥዋዕትን ለሚያሳርግ፣ ባንቺ ላይ ባደረውና ውድ ልጁን በላከው በእግዚአብሔር ለሚያምኑ ሁሉ ጸልይ አሏት። በዚህ ጊዜ ማርያም ጸለየች፣ እንዲህም አለች፦ በሰማይ የምትኖር እግዚአብሔር አምላክ ሆይ ልጅህን ኢየሱስ ክርስቶስን በፈቃድህ ላክ፣ በማኅፀኔም አደረ። በፈቃድህ ላክ፣ በማኅፀኔም አደረ። መታሰቢያዬን ለሚያደርጉ መባ ለሚያቀርቡልኝ የጥምቀት ልጆች ሁሉ እለምንሃለሁ፣ ማልድሃለሁ። አቤቱ ጸሎታቸውን ስማ፣ ልመናቸውን ተቀበል። ምርኮና ሞትን ሐዘንንም ሁሉ ከነሱ አስወግድ። ለእኔ መባ በሚያቀርቡበት ቦታ ስራቸውን ከዝናብና ካንበጣ፣ ከኩብኩባና ከበረድ፣ ከውርጭና ከፌንጣ አድን። ስሜን የሚጠሩ ሕሙማን ሁሉ ከደዌያቸው ይዳኑ። ጋኔን የያዛቸው የተጨነቁ ሁሉ በስሜ ይዳኑ። በባሕር ውስጥ በመርከብ ለሚነግዱም ስሜን በጠሩ ጊዜ ከባሕር ሞገድና ማዕበል ከነፋስ ወጀቦም አድናቸው። ሩቅ አገር ሄደው ፈጥነው ስሜን በጠሩ ጊዜ ወደ ሀገራቸው መልሳቸው። በስሜ መባ በሚያቀርብበት ጊዜ ፍሬን የሚያፈሩ ማሳዎች የተባረኩ ይሁኑ። መባን በስሜ የሚያቀርቡባቸውም የወይን ቦታዎች የተባረኩ ይሁኑ። መታሰቢያዬን የሚያደርጉ ሁሉ ለዘላለም የተባረኩ ይሁኑ። አሜን። ከዚህ በኋላ ጌታችን መለሰ፣ በእኔ ዘንድ የለመንሽው ሁሉ ተሰጠሽ። ስምሽን የጠራውን ሁሉ እምረዋለሁ፣ ይቅርም እለዋለሁ፣ ኃጢአቱንም እደመስስለታለሁ። በስምሽ መሥዋዕትና ቁርባንንም የሚያሳርጉ ሁሉ የመሥዋዕቱ ሽታ ወይም መዓዛ በአብ ዙፋን ፊት ለዘላለም ያርጋል። አሜን። ፍጥረት ሁሉ ተቀብለው አሜን አሉ። ከዚህ በኋላ ጌታችን ጴጥሮስን አዘዘው፣ በሰማይና በምድር ያሉ ፍጥረት ሁሉ የማህሌትን ምስጋና በታላቅ ደስታ ይድገሙ ይጸልዩ ዘንድ ንገራቸው አለው። በዚህ ጊዜ የማርያም ነፍስ ከሥጋዋ ተለየች፣ ወጣች፣ ወደ አብ ግምጃ ቤት ወሰዷት። ከዚህ በኋላ ዮሐንስ እጁን ዘርግቶ ዓይኖቿን ከደነ። ጴጥሮስና ጳውሎስ እጆቿንና እግሮቿን አስተካከሉ። ነገር ግን ልብሷን ከሰውነቷ አላወለቁም፣ የማይመረመር ታላቅ ብርሃንን መንፈስ ቅዱስ አልብሷታልና። ከዚህ በኋላ 12ቱ ሐዋርያት ተሸከሟት። 12 የሚያበሩ ደመናዎች ሐዋርያትን ተሸክመው ወደ ገነት አገቧቸው። እነሆ ሔዋን እናታችን፣ የማርያም እናት ሐና እና የመጥምቁ ዮሐንስ እናት ኤልሳቤጥ በፊቷ ገሰገሱ። ከእነሱ በኋላም አዳምና ሴት፣ ኖህና ሴም መጡ። ከእነሱ በኋላም አብርሃም፣ ይስሐቅና ያዕቆብ መጡ። ከእነርሱ በኋላ ሄኖክ፣ ኤልያስና ሙሴ፣ ከእነርሱ በኋላ የጌታችን ኢየሱስ ክርስቶስ ሰረገላዎች መጡ። ከዚህ በኋላ 12ቱ ሐዋርያት ቅድስት ማርያምን ተሸክመው ተድላና ደስታ ወዳለበት ገነት አስገብተው በዚያ ኖሯት። ከዚህ በኋላ ፍጥረት ሁሉ ተመልሰው ወደ ቤታቸው ገቡ። ሐዋርያት ግን በደመና ላይ ተጭነው ደብረ ሲና ሄዱ። ከእነሱ የተለየ የለም። እንደዚህ እያሉ ጸለዩ። ጌታችን ኢየሱስ ክርስቶስ ከዓለም ዳርቻ የሰበሰብከን፣ ከዚህ ዓለም ሳትለይ የተቀደሰች አምላክ እናት ማርያምን በረከት ለመቀበል የተዘጋጀን ያደረግከን፣ በተቀደሰ አንደበትህ እንዲህ በማለት እንደነገርከን፣ እነሆ እባብና ጊንጥን ትቀጠቅጡ ዘንድ በ12ቱ ዙፋኖች ትቀመጡ ዘንድ በአንተ የሚያምኑትን ወይም በማርያም እናትህ የሚያምኑትን 12 የእስራኤል ነገዶችም ትገዙ ዘንድ ስልጣንን ሰጠኋችሁ ብለህ ነገርከን። ሐዋርያት ጸሎታቸውን ከጨረሱ በኋላ እንዲህ በማለት ተናገሩ። ስለ ማርያም ከዚህ ዓለም መለየቷ እንግዲህ ያየነውና የሰማነውን ጠይቀን የተረዳነውንም ሁሉ እንጻፍ። በ49 ዓመተ ምህረት የቅድስት ማርያም ፍልሰት ሆነ። በዓመት 3 ጊዜ የተለየችና የተባረከች የማርያምን መታሰቢያ እንዲያደርጉ አዘዝን፣ ወሰን። የአንደኛው ቀን መታሰቢያዋ ከጌና ቀጥሎ አስተርእዮ ማርያም። በዚህ ቀን መታሰቢያዋን የሚያደርግ በምድር ላይ ከተከማቸ አንበጣ ይድናል፣ ዘሩም ይባረካል። ዳግመኛም ነገስታት በጸሎቷ ከሞት ይድናሉ፣ በመካከላቸውም ጠብ አይኖርም፣ በምድር ላይም የሰው ደም አይፈስም። ሁለተኛም ሐዋርያት መታሰቢያዋን በዓሏን በአየር ወር ወይም ግንቦት ልደታ እንዲከበር አዘዙ። በጸሎቷ ወፎች ፍሬዋን አይበሉምና ትሎች ወይም ነቀዝ ወይም አንበጣዎች የምድሩን ፍሬ አያጠፉም፣ በሰው ዘንድ ረሃብ አይከሰትም። ከዚህ በኋላ መንፈስ ቅዱስ ሐዋርያትን እግዚአብሔር እንደወደደ የመዓቱን መቅሰፍት ይልካል፣ በዚች ምድር ላይ በቅጽበት አንበጣን ያመጣልና ይችን አገር እነግራችኋለሁ አላቸው። ስለዚህ ሐዋርያት በአየር ወር የግንቦት ልደታ ከጥፋት ይድኑ ዘንድ ምህላ እንዲያደርጉና ወደ እግዚአብሔር እንዲጸልዩ አዘዙ። ሶስተኛም ሐዋርያት የማርያምን መታሰቢያ በዓል ነሐሴ 16 እንዲያከብሩ አዘዙ። ፍሬን ስለሚሰጡ እጽዋቶች፣ ስለ ወይን ፍሬዎችና ስለ ቦታዎች። ዳግመኛም ሐዋርያት መባ መስጠት ለሚሹ የተፈጨ ስንዴ በሰርክ ያምጡ። በቤተ ክርስቲያን እስከ ማለዳ ድረስ የተዘጋጀና ንጹሕ ይሁን። ካህናት በእርሱ ላይ የአምላክ እናት ሆይ ስምሽን ለሚጠሩ ጸሎታቸውን ስሚ፣ ያቀረቡልሽን ይህን መስዋዕትም ተቀበይ እያሉ ይጸልዩበት። ካህናት እንደዚህ ይጸልዩ። የብርሃን እናት ማርያም መስዋዕቱና መስዋዕት የሚቀበሉትን ለመባረክ ትመጣለች ለዘላለሙ አሜን። ሐዋርያት ይህን ትእዛዝ ከፈጸሙ በኋላ ከእናንተ እያንዳንዱ ለማርያም መታሰቢያ የሚሆን የመልእክት መጽሐፍ ይዞ ወደ አገሩ ይግባ የሚል ቃል ከሰማይ ወደ እነርሱ መጣ። ከዚህ በኋላ የደመና ሰረገላዎች ወደ እነርሱ መጥተው እያንዳንዳቸውን ነጥቀው ወደ አገራቸው አደረሷቸው። የሞቱትም ወደ መቃብራቸው ገቡ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ከማርያም ዘንድ ወደ ገነት መጣ። እንግዲህ እግዚአብሔር ለሚወዳቸው ያዘጋጃቸውን መልካም ነገሮችን ተመልከች አላት። ከዚህ በኋላ ቅድስት ዓይኖቿን ቀና አድርጋ ፈጽሞ ያጌጡና የተዋቡ የቅዱሳን ማደሪያዎችን አየች። ዳግመኛም የሰማዕታትን ማደሪያ አየች። በራሳቸው ላይ አክሊልን ደፍተዋል። ከዚያም መዓዛው ያማረ እንጨት አለ፣ ከእንጨቱም ሽቱ ይፈሳል። ከዚህ በኋላ ጌታችን ከእንጨቱ ፍሬ ይዞ ለማርያም ሰጣት። ከዚህ በኋላ የሰማዩን ታይ ዘንድ ወደ ላይ ውጪ አላት። ቅድስትም ወደ ላይ ወጣች። እነሆ ከሦስተኛው ሰማይ ላይ ውሃ አየች። ከሱ በላይ ኢየሩሳሌም ሰማያዊት አለች። ጌታችንም ፀሐይ ከሰማይ ደጅ ይቆም ዘንድ ብርሃኑም ከገነት ይደርስ ዘንድ አዘዘ። የገነት መሰረቷ ምድር ሲሆን ግድግዳዋ እንደ ሰማይ እስከ ሰማይ ይደርሳል። ከእርሷም አራቱ ወንዞች ኤፍራጥስ፣ ጤግሮስ፣ ጊዮንና ኤፌሶን ይመነጫሉ። በምድር ላይ ጥፋት በሚሆን ጊዜ የእግዚአብሔር ኃይል ከገነት አጠገብ አልተለየም። ጌታችን ኢየሱስ ክርስቶስም ከፀሐይ በላይ በብርሃን ሰረገላ ይኖራል። እነሆ ማርያም የእግዚአብሔርን ቦታዎች አየች እያለ እንግዲህ በዚህ መልኩ የእመቤታችን የቅድስት ድንግል ማርያምን የፍልሰቷና የረፍቷን ነገር እንደዚህ አምላካችን ያስተምረናል። እንግዲህ ዜና ማርያም በተባለው የቀረበው ከዛ መጽሐፍ ላይ ያገኘ ነው። ምናልባት ሙሉውን የዚህን አሁን የቆራረጥን ያቀረብንላችሁን ሙሉን ማዳመጥ ከፈለጋችሁ ሙሉን ቀድተን ማስቀመጥ እንችላለን። በፌስቡካችን ላይ ማህደረ ተዋህዶ.com ላይ ወይም ደግሞ ማህደረ ተዋህዶ የሚባለው ይቅርታ፣ ማህደረ ተዋህዶ ፌስቡክ ላይ ገብታችሁ እዛ ላይ ይህንን መልእክት ስታገኙ አስተያየቶቻችሁን ከሰጣችሁና ሙሉ እንዲቀመጥ ከፈለጋችሁ ሙሉውን ቀድተን ማስቀመጥ እንችላለን። በተለይ በተለይ ደግሞ ሁሌም እንደምታደርጉት እንግዲህ ይህን መልእክት ስታደምጡ share ና like ማድረግ እንዳትረሱ፣ ለሌላው ማዳረስ እንዳትረሱ። በዚሁ አጋጣሚ እናንተም መውደዳችሁን እንድትገልጹልን በዚሁ አጋጣሚ መልእክቱን እናስተላልፋለን። ሌላው ደግሞ ከዚሁ በተለየም በዩቱብ ላይም ደግሞ ይህን መልእክት ስለምታገኙት ዩቱብ ላይም ማህደረ ተዋህዶ ብትሉ እንዳለ እስከዛሬ የቀረቡት መልእክቶች ሁሉ እዛ ላይ ታገኛላችሁ። ይህንንም subscribe በማድረግ አደራ፣ ያው ምልክቷ ቀይ ምልክት አለች እዛ ላይ subscribe እያደረጋችሁ የሚወጡ መልእክቶቻችንን በየጊዜው ታገኟቸዋላችሁ። እንግዲህ በየሳምንቱ የተወሰኑ መልእክቶችን እናወጣለን። እነዛን እንድትከታተሉ አሁንም በቃሉ ባለቤት ስም እንማጸናለን። ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን፣ አማላጅነቷን አምላካችን በሁላችንም ልቦና አሳድሮብን ትንሳኤዋን እርገቷን ለማየት ያብቃን። ጾማችንን እሱ አምላካችን የወደደው የፈቀደው ጾም አድርጎ ለትንሳኤዋ እንዲያደርሰን ፈቃዱ ይሁንልን። አሁንም አምላካችን ሀገራችንን በዓይነ ምሕረቱ ይመልከትልን። ክፉን አርቆ ደጉን አቅርቦልናልና ይሄ ያሳየንን ነገር እንዳይነሳን ሁላችን በያለንበት በአቡነ ዘበሰማያት ከዚያም በምናውቀው እግዚአብሔር በሚቀበልልን ጸሎት ሁሉ አደራ ማሳሰብን ወደ ኋላ እንዳንል ከወዲሁ ለመጠቆም እንወዳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን።